ስድስተኛው ሀገራዊ ምርጫ ሊካሄድ ሰኔ 14 ቀን አንድ ቀን ብቻ ቀርተውታል። በአማራ ክልል 128 የምርጫ ክልሎች ሲኖሩ በአዊ ብሔረሰብ አስተዳደር ዞን አሁን በሚገኝበት ቻግኒ ደግሞ አንድ የምርጫ ክልል አለ። ሰባት የፖለቲካ ፓርቲዎች በፉክክር ቀርበዋል። እንዲሁም ደግሞ ከ72 የሚሆኑ የምርጫ ጣቢያዎች ደግሞ ሰኞ ዕለት መራጮች ድምጽ ይሰጡበታል ተብሎ የተመረጡ ናቸው። በመሰረታዊነት ከ50 ሺህ የሚጠጉ መራጮች ደግሞ ካርድ አውጥተው ቀኑን እየተጠባበቁ ነው የሚገኙት። አሁን የሚገኝበት ቻግኒ ከተማ የሚገኘው የብሔራዊ ምርጫ ቦርድ የምርጫ ጽሕፈት ቤት ቅርንጫፍ ጽሕፈት ቤቱ ላይ የምርጫ ቁሳቁሶች እየተራገፉ ነው የሚገኙት። ሰማያዊ ሳጥኑ በመሰረታዊነት ሰኔ 14 ቀን ድምፅ መስጫ የሚያገለግል ወረቀቶችና ተያያዥ መሰረታዊ የሆኑ ቁሳቁሶችን የያዘ ነው። እሱ ደግሞ አሁን እዚህ ቻግኒ ከተማ የሚገኘው የብሔራዊ ምርጫ ቦርድ ቅርንጫፍ ጽሕፈት ቤት ላይ በመጋዘን እየተራገፈ ይገኛል። ውስጡ ያሉ ቁሳቁሶች ከአዲስ አበባ ተጓጉዘው እዚህ በዛሬው ዕለት ደርሷል። ሰኞ ዕለት ደግሞ መራጮች እንዲመርጡ ያገለግላሉ የተባሉ ቁሳቁሶች ናቸው። ወደ 72ቱም የምርጫ ጣቢያዎች ደግሞ እነዚህ የምትመለከቷቸው የምርጫ ቁሳቁሶች በዛሬው ዕለት በተለይ አንዳንዱ ራቅ ያሉ አካባቢዎች ላይ ከዛሬ ጀምሮ እንደሚጓጓዙ ከብሔራዊ ምርጫ ቦርድ ከቻግኒ ከተማ ያለው የምርጫ ቅርንጫፍ ጽሕፈት ቤት ያገኘነው መረጃ ያመለክታል። በአጠቃላይ ሰባት የፖለቲካ ፓርቲዎች ወደ 17 የሚሆኑ እጩዎችን ለሕዝብ ተወካዮች ምክር ቤትና ለአማራ ክልል ምክር ቤቶች እጩዎቻቸውን አቅርበዋል። ሰዎቹም ወይም ደግሞ መራጮች በዚህ ሰኔ 14 ቀን በሚካሄደው ስድስተኛው አጠቃላይ ምርጫ ደግሞ ለመሳተፍ ካርዳቸውን በጥንቃቄ መያዛቸውንም ነግረውናል። ድምፅ መስጫ ሳጥኑም ጭምር ከበፊቶቹ ምርጫዎች በተለየ መልኩ በፕላስቲክ የተሰራና ደህንነቱ የተጠበቀ መሆኑንም ተመልክተናል። እነዚህ የምትመለከቷቸው ሰማያዊ ሳጥኖች ደግሞ በውስጣቸው የድምፅ መስጫ ወረቀቶችን ጨምሮ ፕላስተሮችን እንዲሁም ደግሞ ሳኒታይዘሮችን የያዙ ደግሞ ካርቶኖች ጭምር እዚህ እየተራገፉ ይገኛሉ።